ውስጤ በጣም ሰላም የተሰማው ስላልሆነ እና እሷም ብዙ ነገር እየነገረችን አይደለም። አሁንም depression ውስጥ ናት ልጅቷ በድጋሚ እና ብዙም ምን አድርጎሻል ተብላ ስትጠየቅም ብዙም አጥጋቢ መልስ አትመልስም። እና እኔ ደግሞ ይህ ነገር ሰላም ስላልተሰማኝ ነው ድጋሚ እዚህ እንድትመጡ ያደረግኳችሁ የሚያስቸገርኳችሁ።
ወደ ታች ሄዶ ምን ይላል መሰለሽ? ወዳጄ ሆይ እነሆ ውብነሽ፣ እነሆ አንቺ ውብነሽ፣ በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽም እንደ ርግቦች ናቸው። ጥርሶችሽ ታጥቦ እንደተሸለቱ ሁለቱ መንታ እንደወለዱ ከእነርሱም መካን እንደሌላቸው መንጎች ናቸው። ከንፈሮችሽም እንደ ቀይ ሐር ፍትል ናቸው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው። አንገትሽም ቆይ ቆይ እሱን አላነብልሽም። ከምዕራፍ 4 ከቁጥር 5 ላይ እንዲህ ይላል፣ ሁለቱም ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቁ ግልገሎች ናቸው ይላል። አሁን እንጸልያለን። ሁለቱም ጡቶችሽ ይላል። ሃሌሉያ! ሁለቱም ጡቶችሽ፣ ሁለቱም ጡቶችሽ ይላል። አሁን እንጸልይልሻለን። ሃሌሉያ! ባልሽ አይሆንሽም።
እንዴ ምን ማለት ነው?
እኮ አልኩሽ፣ ባልሽ ከሌላ ሴት ጋር እዛ ይተኛል።
በእንደዚህ አይነት ሰዎች ምክንያት ነው እንግዲህ የንጹህ ሰዎች የንጹህ አገልጋዮች ስም የሚሰደበውና አገልጋዩንም የሚያሰድቡት እንደዚህ አይነት አጭበርባሪ ሰዎች ናቸው። እና እንደዚህ አይነት ሰዎችን ማጋለጥ ደግሞ የኛ ስራችን ነው።
ምን ማለት ነው? አንተ ሌባ!
ቆይ ተረጋጊ፣ ቆይ ተረጋጊ።
ቁጭ በል አገኘው። ሌባ!
ቆይ
የእህቴን ህይወት እንዳበላሸ ምተው መስሎሃል? ሌባ!
ውይ
አንተ ሌባ!
አንተ ሰውዬ!
በኢየሱስ ስም ነግድ አንተ አንተ ያዩ ነው ሌሎች።
አንተ
በአንተ ምክንያት ነው ሌሎች የሚሰደቡት። አንተ አጭበርባሪ ሌባ!
አጭበርባሪ!
ገደሉኝ፣ ገደሉኝ።
ሰላም ሰላም ቤተሰብ እንግዲህ እንዴት ናችሁ? እንደ ጠፋው ይገባኛል። ያው ጋዜጠኛ ሚኪ ነኝ። ያው የጠፋሁበት ምክንያት ውስጥ በጣም ብዙ ስራዎችን እየሰራን ነበረ። ብዙ ብዙ ሀሰተኛ አጭበርባሪዎችን እያጋለጥን ነበር እና ያው በቅርቡ የምታዩት ይሆናል። እንግዲህ ቤተሰብ ያው የምታስታውሱ ከሆነ አንዲት ልጅ ጠፍታ ነበረ። የጠፋችውም አንድ ሀሰተኛ ነቢይ ወይም አገልጋይ ነኝ ባይ ልጸልይልሽ ብሎ ይዟት ጠፍቶ ገጠር እናቱ ጋር አስቀምጧት፣ ከዛ በኋላ እኛም በጣም በብዙ ትግል በብዙ ዋጋ መክፈል እንግዲህ ልጅቷን ማስመለስ ችለናል። እንግዲህ ቤተሰብ ያው በሰዓቱ እኛ main purpose ኣችን እሷን ልጅቷን ማስመለስ ነበረ። እግዚአብሔር ረድቶን ልጅቷን ማስመለስ ችለናል። እንደ አጋጣሚ እሱን ማስያዝ አልተቻለም። እሱን ለማስያዝ ወደ ህግ ቦታ መሄድ ነበረብን። የህግ ቦታውና እሱ ያለበት አካባቢ ፈጽሞ የሚቀራረብ ስላልሆነ በጣም hassle ስለነበረው ማስያዝ አልተቻለም። እንግዲህ ታላቅ እህቷ ጥሩ ዜና አሰምታናለች። ያው እንደ አጋጣሚ አሁን ያለነው የልጅቷ ታላቅ እህቷ ቤት ነው። ጥሩ ዜና አሰምታኛለች። ስልኩን ጠይቃኝ ነበረ። ስልኩንም ሰጥቻት እሱ አዲስ አበባ እንደመጣና በራሷ መንገድ ለህግ ማቅረብ እንዳለባት ስለተሰማት እናንተም አግዙኝ ስላለችኝ ዛሬ እንግዲህ እህቷ ቤት ተገኝተን ያለ ነው። እሷ የምትለን ነገር ይኖራል እንግዲህ።
እሺ፣ በደንብ መጀመሪያ ላመሰግን እፈልጋለሁኝ። በዚህ ልክ የራሳችሁ ጉዳይ አድርጋችሁ እህቴን ድጋሚ እህቴን አይን እንዳይ ስለረዳችሁኝ በእኔም በቤተሰቦችም ስም በደንብ አድርጌ አመሰግናለሁ። አዎ ልክ ነህ፣ እህቴን አግኝተናታል። ግን ምን መሰለህ አሁን ውስጤ በጣም ሰላም የተሰማው ስላልሆነ እና እሷም ብዙ ነገር እየነገረችን አይደለም። አሁንም depression ውስጥ ናት ልጅቷ በድጋሚ እና ብዙም ምን አድርጎሻል ተብላ ስትጠየቅም ብዙም አጥጋቢ መልስ አትመልስም። እና እኔ ደግሞ ይህ ነገር ሰላም ስላልተሰማኝ ነው ድጋሚ እዚህ እንድትመጡ ያደረግኳችሁ የሚያስቸገርኳችሁ። ሆኖም ደግሞ በሰጠኝ ስልክ ደውዬለት በሆነ መንገድ በራሴ መንገድ ሰውየው እንዲጸልይልኝ ልጅ የለኝም እና ለልጅ እንድትጸልይልኝ ብዬ ቤቴ ጠርቼዋለሁ። ባሌ ራሱ ውጪ ነው የሚኖረው ብዬው ነበረ። ግን ያው አሁን ገና ነው ቢሮ ራሱ የእሱ መኪና ቆሞ ሸኝቼ የመጣሁትና ብቻ አሁን እንደዛ ብዬ ለህግ እንዲቀርብልኝ ነው የምፈልገው። የእህቴን ፍትህ እንዲወጣልኝ ነው የምፈልገው። ምን እንደሆነችም በግልጽ እንዲብራራልኝ ነው የምፈልገው። እና ያው እንግዲህ እናየዋለን።
ያው እንግዲህ እስቲ የምናየው ይሆናል። ማለት ያው ብዙ አሉ እንደዚህ አይነት አጭበርባሪ ሰዎች አሉ። በጣም ብዙ ሰዎች በእነሱ ምክንያት ትዳራቸውን የሚያጡ፣ በጣም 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 ብዙ አይነት አደጋዎች ውስጥ የገቡትም በእንደዚህ አይነት አጭበርባሪ ሰዎች ምክንያት ነው እና እንደዚህ አይነት ሰዎች ምህረት አያስፈልግም።
በፍጹም አያስፈልግም።
አዎ፣ ማለት ለህግ መቅረብ አለባቸው።
ያኔ ነበረ ለህግ መቅረብ የነበረበት። ግን አሁንም ቢሆን እኔ አላምንበትም በዚህ ሰውዬ ምክንያት። ምክንያቱም still now እህቴ አላገገመችም ከዛ ድባቴ ውስጥና ብቻ እስቲ እናያለን። እና ያው ለባለቤቴም አልነገርኩትም፣ ገና ከመጣ በኋላ ነው የምነግረው። ብነግረው ምናልባት እንትን ይለኛል ብዬ ስላሰብኩ ነው። እየደወለ ነው፣ ደረሰ መሰለኝ።
እሺ፣ እኔ በቃ ውስጥ ልግባ፣ አንቺ እንትን በይ።
ደረስክ እንዴ እግዚአብሔር ሰው? አዎ፣ እቺ የለ በሁለተኛው ቅያስ ያለችው ቢጫ ግቢ ይታያል። ከሱ ፊት ለፊት ያለው ነው ይታያል። ወይ ልጆች ልካለ ወይ ወጥቼ ይቀበላለሁ። እሺ፣ አስቸገርኩታ። እሺ፣ ችግር የለውም። እሺ፣ እግዚአብሔር ሰው እሺ።
ሰላም ለዚህ ቤት ይሁን። ሰላም ለዚህ ቤት።
ግባ፣ አረፍ በል እዚህ ጋር።
ደህና ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንዴት ነሽ?
ክብሩን ሁሉ ለሱ ይሰዳ። አሜን። ደህና ነኝ።
እንዴት ነው ቆይታ? ቤትሽ ያምራል።
ነው ብለህ ነው? አዎ፣ አሪፍ ነው። ምንም አይልም።
ቆንጆ ቤት ነው።
አዎ፣ ምንም አይልም።
ግቢውም ሰፊ ነው።
አዎ፣ ሰፊ ነው። እንግዲህ ምን ይደረጋል ብለህ ነው።
ሳሎኑ እንዲህ ሰፊ ሆኖ ጓዳ አለው።
ልክ ነው። አዎ፣ ብዙ የልጆች ክፍልም አለ።
Okay።
ሰራተኞቻችን የሚያድሩበት።
እና እንዴት ነው አንቺ ታዲያ ብቻሽን?
ብቻዬን
አይከብድሽም?
እሱማ ልክ ነህ። በጣም ነው የሚከብደው ብቸኝነት። ግን ያው ምን ይደረጋል፣ ያው እንደነገርኩ ነው። ባለቤቴ ውጪ ነው የሚኖረው።
አዎ፣ ያው እንደነገርሽኝ ነው።
አዎ።
ባለቤትሽ ያው ውጪ እንዳለ ባለፈው አጫውተሽኛል በትንሹ።
አዎ። ውይ በጣም ይቅርታ በደረቁ፣ ቢያንስ የሆነ ነገር ላምጣሉት።
እሺ።
ውሃ ነገር ላምጣሉት።
ተቸገርሻ? አስቸገርኩሽ።
ችግር አለው ብለህ ነው።
በጣም ፀሐዩ ከባድ ነው። በዛ ላይ
በጣም እንጂ ሰሞኑንማ ክረምትም አይመስል።
ትንሽ ፀሐይም ይከብዳል።
ያው
አይ ቤትሽ ደስ ይላል። ቁመቱ ምኑ ደስ ይላል።
እግዚአብሔር ይመስገን። አዎ፣ ቤቴ እግዚአብሔር ነው።
እና ታዲያ ምን አዲስ ነገር አለ ከቆይታ?
ምንም ነገር የለም። ያው እንደምታየው ነው። የእግዚአብሔር ሰላም ብቻ ነው የሚኖረው።
አዎ፣ እግዚአብሔር ይመስገን። እኛ ጋር እንዳያው አገልጋይ ታውቂያለሽ፣ በየቦታው ነው የሚሄደው። ለቤቱም ጊዜ የለውም።
እውነት ነው፣ እውነት ነው።
ብዙ ቦታ እያገለገልን ብዙ ድካሞችን ነው የምናልፈው። አዎ፣ ያው አንዳንድ ቤት ያው ችግሮችንም በእግዚአብሔር ኃይል በመንፈሱ እየበረታን እያለፍን።
ልክ ነህ።
እንደምታውቂው ያው ብዙ ችግር አለ ለሰው ልጅ። ያንንም በእኛ እጅ እግዚአብሔር እየፈወሳቸው እያዳናቸው
አለ እንጂ፣ አለ እንጂ ብዙ ችግር አለ። እውነት ነው።
ብቻ ለአንቺም ዛሬ መልካም ይሆናል።
አሜን።
እ?
አሜን አሜን።
እምነት ነው ዋናው፣ ማመንሽ።
እውነት ነው። አሜን አሜን።
እግዚአብሔር ይመስገን በእኛ እጅ ላይ ብዙ ፈውስ እየተካሄደ ነው። እግዚአብሔር በዚህ ዘመን ካስነሳቸው ከነቢያቱ አንዱ ነኝ። እግዚአብሔር ይመስገን።
እውነት ነው። ጠጣሽ።
እግዚአብሔር አንድ ነገር ያደርግልሻል።
ውይ፣ አሜን።
እምነት ብቻ ነው።
አሜን። ስጠብቀው ነበር። አሜን።
ዛሬ የሆነ ነገር ጠብ የሚል ነገር ይኖራል።
አሜን አሜን አሜን።
ዋናው እምነት ነው።
አሜን።
እንዳልኩሽ
እንዴት ነው ታዲያ ትዳር፣ ልጆች ይባላል እንግዲህ።
ልጆች አልሽ፣ ትዳር አልሽ፣ እግዚአብሔር ይመስገን። እኔማ አንዷን ሔዋን እየጠበቅኩኝ ነው።
እውነት?
አዎ፣ እስካሁን አላገባሁም፣ አልወለድኩም። ለብዙ ሰው ይገርማችኋል፣ ትንግርት ይሆንባችኋል።
አዎ እኮ።
እኛ ብዙ ቦታ ሄደን ስናገለግል፣ ብዙ ቦታ ስንገኝ ያገባን ይመስላል።
አዎ ልክ ነህ። ማግባትማ
በአገልግሎት busy ሆነን ነው። አንድ ነገር ልንገርሽ፣ ባይሆን እግዚአብሔር ከተናገረኝ፣ ራሴም ካወራኝ፣ ብዙ ነቢያቶችም ለእኔ ከተነበዩልኝ፣ ያልተሳካላት፣ የተጎሳቆለች፣ በትዳሯ ተስፋ የቆረጠችዋን ልጅ ሴት ሁሌ በህልሜ ነው የሚያሳየኝና እግዚአብሔር ያችን ሚስት እንደሚሰጠኝ አምናለሁ። ያችን ደግሞ እየጠበቅኳት ነው። እንዳንቺም አይነት ሊሆን ይችላል ማለት ሊሆን ይችላል።
እግዚአብሔር አዋቂ ነው። እንግዲህ ለአንተ ያላትን በጊዜው አሳልፎ ይሰጣል።
አንድ ባለትዳር እግዚአብሔር እንደሚያዘጋጅልኝ ተናግሮኛል። በነቢያትም ነግሮኛል። ያችንም ሴት እግዚአብሔር ደግሞ በዚህ በቅርብ ቀን በእጅ ያስገባታል። ያችን ሔዋንን ነው የምጠብቃት። በትዳሯ የተጎሳቆለች፣ በትዳሯ ተስፋ የቆረጠች፣ አልሳካላት ልጅ አልወልድ ያለችዋን እግዚአብሔር በእኔ ልጅ እንደምሰጣት፣ አንዷን ትዳር አፋቶ ለእኔ እንደምሰጠኝ። እንደዛ ስልሽ ደግሞ ትዳር አፋታለሁ አይደለም፣ ግን ቦታው አይደለም። ያችን ሴት እየጠበቅኩኝ ነው፣ ቦታ ያልሆነችዋን። እግዚአብሔር ባርከን። ያው እኔ እንዳልኩሽ ነው፣ የእግዚአብሔርን ድምፅ የምጠብቅ ሰው ነኝና እንደሚያየው ከሆነ ቤት ውስጥ ማንም የለም። ቤት ውስጥ ግቢም እንደማየው ሰው የለም። እንዴት ነው? ባለቤቴም ውጭ ነው እንዳልሽኝ ብቻሽን እንደምትኖሪ ነው የሚያሳየው ነገሩ።
አዎ።
እና እንዴት ነው፣ ብቻሽን ነው የምትኖሪ ወይስ ሰው አለው ግቢ ውስጥ የሚመጣ?
አዎ እንደነገርኩ ነው። ባለቤቴ ውጭ ሀገር ነው የሚኖረው እና ቤት ውስጥ ያው አብረውኝ የሚሆኑ ሰራተኞች አሉኝ። ግን ያው በደንብ ለመጸለይ እንዲመቸን ልኬያቸው ነው።
መልካም መልካም። የት ልከሻቸው?
እዚህ ወደ ከተማ ልኬያቸው ነው።
Okay። አዎ፣ አሁን በደንብ ለመጸለይ እንድመቸን ነው አይተሻል። እንደዚህ አይነት ነገር ብጠይቅሽ አሁን ይኸው ደጋግሞ ስልክ የደወሉ ነው።
አዎ።
ብቻ እግዚአብሔር ዛሬ ላንቺ ይሄንን ጥሪ እንዳላነሳው የሚያደርገኝንም ነገር አለ። መልካም ነገር ይሆናል።
አሜን አሜን።
እና በሮቹ ሁሉ ዝግ ናቸው።
አዎ ዝግ ናቸው። ችግር
አሁን የሳሎኑን እንዘጋለን፣ እዛ የጓዳ ይከፈታል። ማን ያውቃል፣ እግዚአብሔር ተአምር ሊሰራ ይችላል።
እውነት ነው፣ እውነት ነው። አምናለሁ። ዛሬማ አምኜ ነው።
ባልሽ ስንት ዓመት ሆነው ከሄደ?
3 ዓመት ሆነው።
ኦ ኦ ኦ ኦ፣ 3 ዓመት። ከተጋባችሁስ?
ከተጋባን አዎ 3 ዓመት ነው።
Okay፣ እንደተጋባችሁ ነው የሄደው?
አይ፣ ቀደም ብሎ ሄዶ አዎ።
ቀደም ብሎ ሄዶ ነበር። አይ፣ እንደዛ ከሆነ አንቺም ያው የኔ እርዳታ ያስፈልግሻል ብዬ አስባለሁ። በዚህን ሰዓት ሴት ልጅ ያው ብቻዋን ስትሆን ደግሞ ብዙ ነገር አለ። አሁን እንጸልይልሻለን።
እሺ፣ ደስ ይለኛል። እንግዲህ አዎ።
ሙቀትም አለ ታውቂያለሽ። ሙቀትም እያለ ተሟሙቀን እንጸልያለን።
አሜን አሜን አሜን።
ሃሌሉያ ሃሌሉያ።
አሜን አሜን።
ዛሬ አንድ ሶስት አራት አምስት መልካም ነገሮች ይሁኑልሽ።
አሜን አሜን።
መልካም ነገር ይሁንልሻል።
አሜን አሜን አሜን።
በነገራችን ላይ 3 ዓመት ነበር ያልሽኝ?
አዎ 3 ዓመት ነው ያልኩ። ማለት መጥቶ ከሄደ ነው እንጂ ቆይቷል። እዚያ እዛ ሀገር ነው ሰንብቷል።
እዛ ነበር።
ብዙ ጊዜ ቆይቷል።
አንቺን አግኝቶሽ ከአንቺ ጋር ጊዜ ካሳለፈ 3 ዓመት ነው።
አዎ አዎ 3 ዓመት።
በ3 ዓመት ብዙ ነገር አሳልፈሻል ብዬ ተስፋ አደርጋለሁ።
አዎ ልክ ነህ።
ዛሬ እግዚአብሔር ደግሞ ለአንቺ መልካም ነገር ያደርጋል።
አሜን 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 አሜን።
በእኔ በኩል እመኚ።
አሜን አሜን ያለው
ዛሬ አንሶላሽ ንጹህ የሆነው እንደ ነፃ ነው የሚቀጥለው።
አሜን አሜን አሜን።
አታስቢ። አንድ የእግዚአብሔርን ቃል አነብልሻለሁ፣ ተአምር ይሆናል።
አሜን አሜን።
እመኚ፣ ተአምር ይሆናል።
አሜን አሜን።
አሁን ማነብልሽ መኃልየ መኃልየ ዘሰሎሞን የሚል ቃል አለ። በእግዚአብሔር ቃል ላይ አነብልሻለሁ። ከዛም በኋላ ተአምር ይሆናል።
አሜን።
መኃልየ ዘሰሎሞን ምዕራፍ 1 ከቁጥር 5 ላይ እናንተ የኢየሩሳሌም ልጆች ሳይሆን እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቀዳር ድንኳኖች እንደ ሰለሞን መጋረጃዎች ፀሐይ መልኬን እከስታለሁ፣ ጥቁር ስለሆኑ አታዩኝም፣ የእናቴ ልጆች ተጣሉኝ ይላል። እና ከዛም በኋላ ሌላ ቦታ ምዕራፍ 2 ላይ ሄደን ስናይ እንደዚህ ይላል። ምዕራፍ 2 እንዲህ ይላል፣ እነሆ የውዴ ቃል በተራሮች ላይ ስዘልል በኮረብቶች ላይ ስወረወር ይመጣል።
አሜን።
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 እነሆ የውዴ ቃል በተራሮች ላይ ስዘልል። አሜን በይ።
አሜን አሜን።
ዛሬ ቃሉን ይልክልሻል።
አሜን አሜን።
ዛሬ ቃሉን ይልክልሻል።
አሜን።
በኮረብቶችም ላይ ሲወረወር ይመጣል።
አሜን አሜን።
ውዴም ዳቆን ወይም የዋላን እምቦሳ ይመስላል።
አሜን።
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 አዎ። ከዛም በኋላ ወደ ታች ሄዶ ምን ይላል መሰለሽ? ወዳጄ ሆይ እነሆ ውብነሽ፣ እነሆ አንቺ ውብነሽ፣ በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽም እንደ ርግቦች ናቸው። ጥርሶችሽ ታጥቦ እንደተሸለቱ ሁለቱ መንታ እንደወለዱ ከእነርሱም መካን እንደሌላቸው መንጎች ናቸው። ከንፈሮችሽም እንደ ቀይ ሐር ፍትል ናቸው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው። አንገትሽም ቆይ ቆይ እሱን አላነብልሽም። ከምዕራፍ 4 ከቁጥር 5 ላይ እንዲህ ይላል፣ ሁለቱም ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቁ ግልገሎች ናቸው ይላል። አሁን እንጸልያለን። ሁለቱም ጡቶችሽ ይላል። ሃሌሉያ። ሁለቱም ጡቶችሽ፣ ሁለቱም ጡቶችሽ ይላል። አሁን እንጸልይልሻለን። ይሄ ቤት የሙቀት አለው መሰለኝ። ችኛዋን ነገርሽን ታወልቂያለሽ። ሙቀት አለው፣ ሙቀት አለው። ሃሌሉያ። እንዳልኩሽ ነው። ያ ሁለቱም ጡቶችሽ ማለት ናቸው። እግዚአብሔር አንድ ነገር አመጣልኝ። ሃሌሉያ ሃሌሉያ።
አሜን።
ይኸው እንደ ቃሉ መሰረት ነው የምንሄደው፣ እንደ መንፈሱ ነው የምንመራው። አሜን አሜን አሜን።
አሜን።
እግዚአብሔር እንዲህ ይለኛል፣ ባልሽ አይሆንሽም፣ ባልሽ አይሆንሽም፣ ባልሽ አይሆንሽም። ስለዚህ ባልሽን ፍቺው ይለኛል። እኔን አባ ምን አልከኝ? ሃሌሉያ። ባልሽ አይሆንሽም።
እንዴ ምን ማለት ነው?
እኮ አልኩሽ፣ ባልሽ ከሌላ ሴት ጋር እዛ ይተኛል እንደሚማግጥ ነው የነገረኝ። እግዚአብሔር ደግሞ አንቺን ባልሽ አይሆንሽም ይልሻል። እንዳልኩሽ ነው፣ ያው ባልሽ አይሆንሽም፣ ከሌላ ሴት ጋር ይማግጣል።
ምን ማለት ነው? አንተ ሌባ!
ቆይ ተረጋጊ፣ ቆይ ተረጋጊ።
ቁጭ በል አገኘው። ሌባ።
ቆይ
የእህቴን ህይወት እንዳበላሸ ምተው መስሎሃል? ሌባ!
ውይ
አንተ ሌባ!
አንተ ሰውዬ
በኢየሱስ ስም ነግድ አንተ አንተን እያዩ ነው ሌሎች።
አንተ
በአንተ ምክንያት ነው ሌሎች የሚሰደቡት። አንተ አጭበርባሪ ሌባ!
አጭበርባሪ!
ገደሉኝ፣ ገደሉኝ፣ ገደሉኝ።
ና ውጣ! ኧረ ደውያለሁ፣ ያው በር ላይ ነው። ኑ ግቡ፣ ውሰዱት።
ገደሉኝ።
ታሰር አለበት ይሄ።
እንግዲህ ቤተሰብ በሕግ ቁጥጥር ስር አውለነዋል። እንደዚህ አይነት አጭበርባሪዎች በጣም ብዙ የንጹህ ሴቶች የንጹህ ሰዎችን ሕይወት የሚያበላሹ ማጋለጥ ነው እንግዲህ የእኛ ስራ። ከዚህ በኋላም እነዚህ አይነት አጭበርባሪዎች በእንደዚህ አይነት ሁኔታ እንዲቀጥሉ አንፈቅድላቸውም። ያው አሁን በሕግ ቁጥጥር ስር ውሏል። ከዚህ በኋላ ምንም ነገር አይፈጠርም። ምንም የሚያሰጋ ነገር የለም። በእንደዚህ አይነት ሰዎች ምክንያት ነው እንግዲህ የንጹህ ሰዎች የንጹህ አገልጋዮች ስም የሚሰደበው እና አገልጋዩንም የሚያሰድቡት እንደዚህ አይነት አጭበርባሪ ሰዎች ናቸው። እና እንደዚህ አይነት ሰዎችን ማጋለጥ ደግሞ የኛ ስራችን ነው። እንደዚህ አይነት ሰዎችን እናጋልጣለን።